ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ ቃል ሾው ነው። እንኳን ለመድኃኒታችን ለኢየሱስ ክርስቶስ ለትንሣኤው በዓል በሰላም አደረሳችሁ። ዛሬ ደግሞ ልዩ የሆነ የበዓል ፕሮግራም ይዘንላችሁ መጥተናል። አብራችሁን ቆዩ። እንግዲህ ተመልካቾቼ፣ ዛሬ ደግሞ እጅግ በጣም የተወደዱ ወንድሞችን ይዤላችሁ መጥቻለሁ። ዘማሪ ቢንያም መኮንን፣ ሙዚቀኛ ነህሚያ ዳዊት እና እንዲሁም ደግሞ ዘማሪ ጌታ ይክበር ገዛኸኝን ይዤላችሁ መጥቻለሁ። እንኳን ደህና መጣችሁ። እሺ፣ ከማን ልጀምር? ቢኒ፣ እስቲ ራስህን ከየት ነው የመጣኸው? ስለ አገልግሎትህ እስቲ አጠር አድርገህ ራስህን አስተዋውቅልኝ።
እሺ፣ ቢኒያም መኮንን እባላለሁ። የማገለግለው ሀልዎት አማኑኤል ቤተክርስቲያን ነው። ተወልጄ ያደግኩት እዚሁ አዲስ አበባ መርካቶ ሰባተኛ የሚባል አካባቢ ነው።
አንተስ?
እሺ፣ ዘማሪ ጌታ ይክበር ገዛኸኝ እባላለሁ። የመጣሁት ከኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ነው። ያው እኔና ቢኒ አንድ ሰፈር ነው።
Okay፣ አንድ አካባቢ ነው ያደጋችሁት ነው ወይስ?
እኔ አብነት ነው የተወለድኩት።
Almost እዛው ነው።
ትቀራረባላችሁ።
ቅርብ ለቅርብ ነው።
በጣም አሪፍ። እሺ።
ያው እንግዲህ ያለው ነገር
ይሄ ነው። እሺ።
እሺ፣ ሙዚቀኛ ነህምያ ዳዊት እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። ሰላም ወንጌል ቤተክርስቲያን አገለግላለሁ።
Wow፣ ደስ ይላል በጣም። እንዴት ወደ አገልግሎት ገባችሁ? እስቲ ነሚ ካንተ ልጀምር። ወደ ሙዚቃ መንገድ ይሁነክ።
ወደ አገልግሎት የገባሁት ያው ቤተሰቦቼ በጌታ ናቸውና ያው church ውስጥ የመቆየት እንትኑ ብዙ ነበረኝ እና ያው ቀስ በቀስ አንድ ልጅ keyboard የሚጫወት ልጅ እያየው keyboardist መሆን እፈልጋለሁ ምናምን ነበር። ከዛ እሱን እያየው ከዛ በኋላ እሱ ማስተማር ጀመረ ምናምን፣ ይኸው እዚህ ደረጃ ደርሻለሁ።
ደስ ይላል በጣም። የት ነበር መጀመሪያ መነሻ የሆነክ?
By the way አባቴ ፓስተር ነው እና እዛ church ውስጥ ነው።
አባትህ ይመራበት ያገለግልበት የነበረው church ውስጥ ማለት ነው። ደስ ይላል በጣም። ቢኒስ እንዴት ይሄ የዝማሬ ጸጋህ እንዴት ዛሬ ላይ እንደዚህ ፍንትው ብሎ እንዲወጣ እንደደረሰ እስቲ።
ያው እኔም በክርስቲያን ቤተሰብ ውስጥ ነው ያደግኩት። ከእንግዲህ Sunday school choir ጀምሮ ማለት ነው። ስለዚህ ምን ያው መዝሙር የጀመርኩበትን ጊዜ exact ጊዜውን አላውቀውም። ምክንያቱም ከልጅነት ጀምሮ እየዘመርኩኝ ነው የመጣሁት። ግን ከኛ ደግሞ ቤተክርስቲያን ውስጥ ታላላቆቻችን እነ ይድነቃቸው ተካ፣ እነ ስብስተ፣ እነ ሳሙኤል ገነነ፣ እነ ታምሩ ሞላ ማለት ትልልቅ ዘማሪዎች ያሉበት ቤተክርስቲያን ውስጥ ነው ያደግኩት። አዲስ ከተማ ገነት ቤተክርስቲያን ማለት ነው። እና ከዛ ጊዜ እንግዲህ ከ worship እያደገ የሚመጣው በቤተክርስቲያን ውስጥ ስትኖሪ ከ Sunday school choir፣ ከዛ በስነ ጽሁፍ ድራማ በመስራት ምናምን፣ ከዛ እያለን worship team ውስጥ እያልኩ እያልኩ እንግዲህ ወደ ራሴ መዝሙር ደግሞ የመምጣቱ ነገር ሆነና ያው እዚህ ላይ መጥተናል ማለት ነው።
Okay። አንተ ያደግክበት ቤተክርስቲያን ውስጥ ለመጀመሪያ ጊዜ እድል ያገኘህበትን አጋጣሚ ታስታውሳለህ?
አዎ።
ማለት stage ላይ እስቲ እንዴት ነበር? እስቲ አጫውተን።
ያው ይህን ነገር ብዙ ቦታ ተናግሬዋለሁ። የብዙ ዘማሪዎች የመዘመር እድል የሚያገኙበት ገጠመኝ ይመሳሰላል መሰለኝ። እና church ውስጥ sound man ነበርኩ እኔ፣ sound ነበር adjust የማደርገው እና አጋጣሚ ዘማሪ ቀረ እና ተካ መሐመድ ማለት የይድነቃቸው ተካ አባት ማለት ነው። እሱ ነው ያሳደገኝ። እኔ እንደምዘምር ያውቃል እና ለምን አትዘምርም ምናምን አለኝ። ማለት ያው ብዙ ለምነው ነበር፣ ልዘምር ምናምን እለው ነበር እና ከዛ
ተሰጥቶ ግን አያውቅም ነበር። ያቺኛዋን አጋጣሚ ተጠቀመ እሱ። እሺ።
ከዛ አይ እኔ actually የለመንኩትም ልዘምር ብዬ።
Okay፣ ሰው ስለቀረ። እሺ።
ከዛ በቃ አጠር አድርገህ እንትን በላለኝ፣ ሳታስረዝም አጠር አድርገህ ዘምር ምናምን አለኝ። ከዛ ያው church ውስጥ እኔ sound man ስለሆንኩ ለመድረኩ በጣም ቅርብ ነኝ እና ዘማሪዎች ሲመጡ Bible ይዘው ምናምን ነው። ያው ድሮ በጣም ሁሉም ነገር ቆንጆ ነው፣ ትኩረት ሰጥተው ነው የሚመጡት እና ከዛ ቃል ከፍተው የሆነች ጥቅስ ያንብበው ከዛ ነው የሚዘምሩት። ከዛ በቃ እኔ መዘጋጀት ጀመርኩ ማለት ነው። Sound ክፍል ውስጥ
ምን እንደምትዘምር። እሺ።
ምን እያደረክ ነው?
ያው ከመዘመሬ በፊት ትንሽ ጥቅስ ነገር
Okay፣ ሰብከህ ልትጀምር ፈልገህ
ትንሽ አውርቼ ልጀምር ነበር።
እሺ።
እኔ ያው የማያቸውን እንትን ብዬ ነው። ከዛ ምን አለኝ ተካ፣ አላመነኝም ማለት ነው። መድረክ ላይ ወጥቼ ሀሳብ የምቀይር ነው የመሰለው እና መድረኩ በጣም የእኛ church ትልቅ ነበር እና ከኔ ቁመት አንጻር ከታች ቆምኩ አልታይም ማለት ነው። ስለዚህ እታች ሆነና
አንተን በለጠ ግን አመንክበት ይህ ጉዳይ። እሺ፣ ባያሳምንም እሺ።
የድሮ ታሪክ ነው። አንተ ከታች ሆነህ እኔ ዘምራለሁ እና እሱ መድረክ ላይ ሆኖ በቃ እኔ ከታች ሆኜ ዘመርኩ ማለት ነው። እና ሰው አላየኝም የዛን ቀን፣ ምክንያቱም ከታች ነኝ፣ መድረኩ ባዶ ነው፣ ተካ ብቻ ነው ያለው። እና ሲወጣ ድምፅ እንደዚህ ያምራል ምናምን ተካ፣ ምክንያቱም እኔን ያየኝ ሰው የለም፣ ከታች ሆኜ ነው የዘመርኩት። እና መጀመሪያ የዘመርኩበት አጋጣሚ ያ ነው፣ ሮብ ቀን ነው አስታውሳለሁ። እና ያው ዘማሪ ቀርቶ ነው እድሉን ያገኘሁት ማለት ነው።
ከዛ በኋላ ያችን እድል ተጠቅመህ ጥሩ ነገር ስታሳይ በቃ መድረኩ ያንተ ሆነ።
ከዛ እሑድ እሑድ ከሰዓት የተካ ማመድ ነበር የሚመራው፣ የእሑድ ከሰዓት የወንጌል ስርጭት ፕሮግራም ነበር እና ሁልጊዜ ያንን እሑድ እሑድ ከሰዓት እኔ ነበርኩ የምዘምረው እና በዛ ምክንያት እድል አገኘው። ከዛ
እያደገ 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 ሄደ። እሺ ጌቺ አንተስ?
እኔም እንደነሱ በጌታ ቤት ነው ያደግኩት። እኔ ወደ አገልግሎት የገባሁት ያው ልጅ ሆነሽ ወላጆችሽ ቤተክርስቲያን ይዘውሽ ይሄዳሉ። እዛ በጣም የምታሳልፊበት ነገር ይበዛል እና አማኑኤል church እኛ ቤት ቅርብ ነበር እና ሁሌ እዛ ዘማሪ እንዳለ ይዘምር ነበር እና በቃ በጣም ድምፁን ስለምወደው የእሱን ብቻ አምልኮ አይቼ ለመውጣት እሄዳለሁ። እና ብዙ ሆነን እንደዚህ የሰፈር ልጆች ክርስቲያኖች አሉ፣ እንሄዳለን። በቃ እዛ ያው ቦታ የማይሰጠንም ግን ቆመን worship ኡን ብቻ ተካፍለን እንወጣለን። እና ሁሌ እሱ የሆነ ቀኑን አላስታውሰውም፣ ግን training የሚያደርግበት ቀን አለ እና ያንንም ቀን ስለማውቀው ሁሌ እዛ church በቃ እንትን ማለት ጀመርኩና መመላለስ ጀመርኩኝ። ከዛም በኋላ ያው ትንሽ እኛ ቤት ደግሞ ምንድን ነው father serious ነው እና church በቃ ሁሌ እሑድ እሑድ አትቀርም እና በዛው የ church እንትን Sunday school እዛው ምናምን ተባለ። በቃ እዛው በጣም በቃ ውስጥ ቀረው church ውስጥ እና እዛው እያደግኩኝ ያው እንግዲህ እግዚአብሔር እንትን ረድቶኝ በዛ ማገልገል ጀመርኩኝ።
ደስ ይላል በጣም።
የዝማሬ ጸጋ በዛው ተነሳሳ ማለት ነው።
አዎ ደስ ይላል በጣም። እሺ መቼም እንደ በዓል መጀመሪያ ከበዓላቶች ሁሉ የምትወደው በዓል?
ፋሲካ ነው።
ፋሲካ። So እስቲ ላንተ የሚሰጥክ ስሜት?
እንግዲህ ፋሲካ ያው ለሁላችንም ከአብ ጋር የታረቅንበት፣ በኢየሱስ ክርስቶስ ቤዛነት በኩል የዘላለም ሕይወት ያገኘንበት ወይም በእግዚአብሔርና በሰው መካከል የነበረውን የጥል ግድግዳ የፈረሰበት፣ ለአንድ ክርስቲያን ትልቁ የሕይወቱ ስኬት በጌታ መሆኑ ነው አይደል? ከዛ የዘላለም ሕይወት ማግኘቱ ነው። ስለዚህ ያንን ያገኘሁበት በልጁ በኢየሱስ ክርስቶስ የተገኘውን ድል የተካፈልኩበት ትልቅ በዓሌ ነው ትንሣኤ።
አዎ ደስ ይላል በጣም። ነህሚያዬስ?
ያው ትንሣኤን ቢኒ በጣም አብራርቶታል እና ትንሣኤ ፋሲካ ማለት ያው እኔ እንደ በዓል ብቻ አይደለም ማየው፣ አንደኛ የዳንኩበት መዳኔም ነው። ይህን ይመስላል በቃ በአጭሩ፣ ቢኒ ብዙ ስላለው።
እሺ ደስ ይላል። ጌችዬስ እስቲ?
ይሄ የሁሉም በጌታ የዳነ ሰው የሚመርጠው ባህል ነው ብዬ አስባለሁ። ምክንያቱም እግዚአብሔር አንድያ ልጁን ሰጥቶን በሕይወት እንድንኖር ዘላለም ከእሱ ጋር እሱን እያመለክን ሕይወትን ያገኘንበት ቀን ስለሆነ ይሄ ፋሲካ በዓል ለእኔ ልዩ ነው እና ፋሲካን እኔ እመርጣለሁ።
ደስ ይላል በጣም። እንግዲህ ተመልካቾቻችን ጥሩ ቆይታ እያደረግን ነው። ካፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ። እንግዲህ ተመልካቾቼ ተመልሰን መጥተናል። አሁን ደግሞ ወደ ሁለተኛው ዙር የሆነው እርስ በርስ እየተጠያየቅን እየተጨዋወትን ትንሽ ትንሽ ደግሞ እነሱን የምናውቅበት ፕሮግራማችን ነው። ለእያንዳንዳችሁ ሁለት ሁለት ጥያቄ አላችሁ የምትጠይቁበት። ከኔም እንደዛው ደግሞ ሁለት ሁለት አላችሁ ማለት ነው። ከማን ይጀመር?
ከመሀል ቢጀምር ይሻል። መሀል አስታራቂ ስለሆነ።
ከታናሽ ደግሞ ቢኒ እስቲ ወደ የመጀመሪያው ወደ ማን ነው?
የኔ ጥያቄ ለጌች ነው።
እሺ።
ጌች፣ እሺ፣ ለበዓል ከሚሰሩ ምግቦች ለየት ባለ ሁኔታ የምትወደው ምግብ ምንድን ነው? ለምን?
ምግብ ወዳድ አስመሰላችሁ። ያው ኢትዮጵያዊ ስለሆንኩ ዶሮ ያው።
ለምን ይላል?
አስጨነቀኝ። ያው በቃ እሱ ይጣፍጠኛል።
By the way የራሱ ሰርቶ የሚበላ ባለሙያም ነው።
እንቁላል። እ?
በእውነት ባለሙያ ነው በጣም፣ ዶሮ ላይ አይቼዋለሁ።
ኧረ
እንዴት ነው አንተ ኬት ነው ያመጣኸው? ይህ ልጅ?
አይ ሰምቼ ነው። በጣም ባለሙያ ነው፣ ባለሙያ ነው። እ?
አከታተፉ ራሱ ተብለሃል።
በፍጹም እኔ ምግብ ሰርቼ አላውቅም።
ማረድ ራሱ አይችልም።
እሺ ቀጥሎ ቢኒ ጠይቀው ሴቶችን።
ቀላሉን ጥያቄ ነው።
ያዝልኝ እባክህ።
እ?
ያዝልኝ።
አይ ቀላል ነው የምጠይቀው፣ ያው እውነቱን ነው። ቀጠሮ ልታረፍድ የምትችልባቸው ሶስት ምክንያቶች።
ሀቅ ሀቁን።
አንድ ያው መንገድ ሲዘጋ ነው።
ሲዘጋ ነው።
መንገድ ሲዘጋ ነው የምታረፍደው።
በምን ምክንያት ሲዘጋ? ሲዘጋ ማለት
መንገድ በምን ምክንያት ሊዘጋ ይችላል?
Crowd በመኪና Jam ሲኖር።
አዎ፣ okay፣ jam ሲኖር። ሲዘጋ ነው።
ሌላው ደግሞ ተኝቼ
Okay።
እንቅልፍ ብዙ ጊዜ ይሸውደኛል። ሶስተኛው ያው ሆቢ፣ አይ አንዳንዴ እንዲቀጠሩ ላይ by the way ቀጠሮ ላይ ስታረፍድ የሚወድ ሰው አለ። ቶሎ ስመጣ ምን ነው አዎ ቶሎ ስመጣ
ስቱዲዮ
ሳትፈልግ አርፋጅ እንድትሆን አደረገ።
ያደርጉሻል አንዳንድ ሰዎች እና እንደዚህ አይነት ነገር ስለሚገጥመኝ ትንሽ ቆጠብ ትላለህ። 10 ደቂቃ አሁን ብለህ።
ስለዚህ ሆን ብለህ ታረፍዳለህ።
ለዚህ ነው ዛሬ አንድ ሰዓት አርፍዳችሁ የመጣችሁት ቢኒ?
እኔ ያው jam።
ስቀልድ ነው፣ ስቀልድ ነው። እሺ ጌች፣ የመጀመሪያ ያለክ ለማን ነው?
ለቢኒ ነው።
እሺ።
በህይወት ይህን ነገር ሳላደርግ መኖር አልችልም የምትለው ሶስት ነገር ግለጽ። በህይወት ይህን ነገር ሳላደርግ መኖር አልችልም የምትለው ሶስት ነገር።
ሳልጸልይ፣
አንድ፣
ሳልዘምር፣
ሁለት፣
አንድ ቀን።
ሶስተኛው ከባድ
ግለጸው፣ ግለጸው፣ አውጣው።
ያው ቤተክርስቲያን ሳልሄድ አይደል?
አዎ።
እሺ ከኔ ነው። ለነህሚያ፣ ውስጥህን የሚያሸንፍህ ምን አይነት ባህሪ ያለው ሰው ነው ምትገዛለት? በቃ እኔ ይሄ ሰው አሸንፎኛል የምትለው።
ሴት ነው ወንድ ነው?
ማንኛውም ሊሆን ይችላል። ይሄ ከባህሪ ጋር የተያያዘ ስለሆነ አዎ።
ያው ትዕግስተኛ ሰው በጣም ያሸንፈኛል።
አንተ ሁል ጊዜ እያረፈድክ ስትሄድ እሱ የሚታገስ አወኩበት።
አዎ፣ የሚታገስ። እ?
እሺ።
አይደል? ያው ትዕግስተኛ ሰው ነው።
ደስ ይላል በጣም። እሺ ለቢኒ፣ ቢኒ አልበሙን ሲሰራ ትልቅ ፈተና የሆነበት ምንድን ነው?
ጓደኞቼ።
እንዴት?
ማለት በእኔ አካባቢ ያሉ ይረዱኛል ብዬ የማስባቸው ሰዎች፣ ለምሳሌ ብዙ choir ይፈልግ ነበር የኔ መዝሙር፣ እሱን ከማቀናጀት ጀምሮ በጣም ታማኝ ያለመሆን፣ ዝም ብሎ ገንዘብ ላይ ብቻ depend የሆነ ትንሽ ጠንከር ያለ ነው መሰለኝ መልሴ።
የራስ ሰዎች ናቸው።
አዎ፣ እና የአንዳንዱን አሁን this time አልበም ሲሰራ እንደ ድሮ በየዋህነት ለማጀብ እንኳን እኔ አሁን አጅብ ስባል ሄጄ አጅቤ በቃ ራሴን ማኪያቶን ጠጥቼ ነው ወደ ቤት የምሄደው። እና ገንዘብ ተከፍሎ ትራንስፖርት ተመቻችቶ ከቤታቸው ወስደሽ please እያልሽ ምናምን እንደሚሆን አላውቅም ነበር። By the way ትንሽ አልበም ከሰራው ቆይቼ ነበር እና በዚህ አቅጣጫ በአልበሜ እስከ መጨረሻው እስከ ሲዲ ምርቃት ድረስ struggle የነበሩብኝ አጠገቤ የነበሩ ሰዎች ናቸው።
ጊዜው አሁን ሁሉ ነገር ከብር ጋር የተያያዘ ሆኗል ይመስለኛል አይደል? ዋናው ነገር ግን ጨርሰህ እንደዚህ ጣዕም ያለው ዝማሬ ለእኛ አድርሰሃል። Final ኡ ያማረ ነው። መልካም ጌችዬ፣ አንድ የምትወደው ዘማሪ ማን ነው? መጀመሪያ ድምፁን አስመስል ዘምርልን።
አይ ድምፁን የተከሰ ማስመሰል
ወሳኝ ጥያቄ ነው።
እስቲ አስመስለዋለሁ፣ እወደዋለሁ የምትለውን ሰው።
ይሄ ይከብዳል በጣም። ቢኒ ነው በማስመሰል ቢኒ ይመሰክራል።
ግድ የለህም። ግድ የለህም። ግዴታ ራሱኑ ላታመጣልን ትችላለህ። ጨዋታ ነው።
ሞክራ የሚሞክሩ አለ።
አዎ፣ ጨዋታ ነው እኮ ሞክር።
ለምሳሌ ማቆ አለ። ማቆ አለ
የፓስተር ካሳሁንን ይመስላል።
የፓስተር ካሳሁን ያሰግድን ይመስላል። አዎ።
ሰላሜ ኢየሱስ ነው ሰላሜ፣ ሰላሜ ኢየሱስ ነው ሰላሜ፣ ሰላሜ ኢየሱስ ነው ሰላሜ። አይመስልም ግን።
ቆይ ዝም በሉ። የማንን ይመስላል ቢኒ? አልመጣልህም።
እኔ ማስመሰል አልችልም።
ቆይ ጌች ነህሚያ የማንን ይመስላል?
የአዲስ ዓለምን ይመስላል።
ንገረኝ አንተ የማንን ወድቀሃል።
የአዲስ ወርቅ።
ለምን መሰላችሁ? አይ እንደዚህ አስመሰል ተብሎ መዝሙር ይከብዳል።
እኛ አላለፈም እንበል።
ያው እሱ ያሰግድ ብሎኛል። ያሰግድ እንዳለ
አዲስ ዓለም ነው ያለው ግን ይሁንለት።
Wow አሰግድ ነው።
እሺ ቀጥሎ ቢኒ ደግሞ ጠይቃቸው።
Okay፣ ከለጌች ነው። ከአልበምህ ውስጥ በጣም የምትወደው መዝሙር ዘምርልኝ።
በዝማሬ ነው የተያዝከው።
የዝማሬ እሺ፣ ያው ሁሉንም እወዳቸዋለሁ ግን በጣም እሺ፣ አስጨነቃችሁ እንግዲህ በመዝሙር በጣም።
ይሄ ድምፅ ይሰማ እንጂ በዚህ ሰዓት።
እሺ። መንፈስ አስጠጋኝ ወደ ጉያህ፣ መንፈስ አስጠጋኝ ወደ እቅፍህ፣ እቅፍ ድግፍ አድርጎ ዳግም ላይ ለቀኝ፣ እየደጋገፈ በቤት አኖረኝ፣ እየሳበኝ ደምነው ወደ ህልውና፣ መንፈስ ነው እንጂ አይደል የኔ ዝና፣ እየሳበኝ ደምነው አድኖኝ ከሰይፍ፣ እኔ ሳልታጣ ከመቅደስ ደጃፍ።
Wow አንደኛ ነው።
በጣም በጣም።
እሺ።
እኔ ነኝ። ለቢኒ ትንሣኤን አመካኝተህ ወንጌል ተናገር ወይም ደግሞ መስክር ብትባል ምን ትላለህ?
ወንጌል ስራ አለን አሁን እዚህ ጋር በቃ ወንጌል ስርጭት እስቲ ወጥተሃል።
ትንሣኤ
ትንሣኤን ያማከለ ንግግር ልናገር የምችለው ስለ ኢየሱስ ክርስቶስ ሞት፣ ከዛ ስለ መነሳቱ፣ ከዛ በሞቱና በመነሳቱ ውስጥ ሕይወት እንዳለ፣ መዳን በሌላ በማንም እንደሌለ። Actually ሁሉም ሰው እኮ this time ኢየሱስ እንደሞተለት ያምናል። ከዛ እሱን ተቀብሎ መመስከር ነው ችግሩ እንጂ ሁሉም ሰው ያምናል።
እኮ ጥያቄው ማለት ነው አንተ አዎ በተግባር አሳየን ማለት አሁን የትንሣኤ በዓል ነው።
በተግባር አሳየን።
ወንጌል ስራ ተባልክ እንግዲህ አሁን ወንጌል ልትሰራ ነው።
ለእኛ ስራ
ለምሳሌ እሱም በጌታ
ይሄ በጌታ አይደለም እስቲ
በጌታ ቤት ነኝ።
ሰላም፣ እንዴት ነህ?
ሰላም።
ሰላም ወዳጄ፣ ቢኒያም እባላለሁ። ማን ልበል ስምህን?
ነህምያ እባላለሁ።
ነህምያ፣ ስላወቅሁ ደስ ብሎኛል።
እኔም ደስ ብሎኛል።
ኢየሱስ እንደሞተ ከዛ እንደተነሳ ታምናለህ?
አምናለሁ።
ለአንተ እንደሞተ ታምናለህ?
አምናለሁ።
በእውነት?
እውነት።
ይህንን አምነህ የህይወት ጌታ እንደ ግል አዳኝ አድርገህ መቀበል ኢየሱስን ትፈልጋለህ?
እፈልጋለሁ።
Really?
አዎ።
ልጸልይ ልትንበረከክ?
እንደዚህ ነው።
እኮ ግን ቃለ መጠይቅ እኮ
ቶሎ accept አደረገ።
አመነ እኮ።
ያው ውስጥ ያለው ነገር
ሁሉንም ነገር አዎ።
እንደዚህ አይነት ሰው ደግሞ አለ። ገብቶሻል?
ቶሎ የሚያምን አሻፈረኝ ማለት ነበር።
ተባረክ።
እሺ።
አይ በጌታ ያለን ሰው ገብቷል። አልፈልግም ማለት ይከብደዋል። ለዚህ ይመስለኛል።
ትንሽ ላንገራግር።
አውቀህ ነው። እሺ።
እሺ ጌቼ ይጠይቃቸው።
ሙዚቀኛ ባትሆን ኖሮ ምን ትሆን ነበር?
ሰባኪ መሆን ይመስለኛል። ምን ነው ጌች አላመንክም? አላመንክም?
ሰብኮ ያሳየ።
አዎ፣ እኔ አዎ ቢሰብክልኝ ደስ ይለኝ።
እኮ ሰብኮ ያሳየ።
አዎ፣ እስቲ አንድ ቃል።
ያው ተዘጋጅተን ትጸልያለህ ምናምን ባይዞ ምግብ ቀርቦ ያው እኔ ማውራት አልችልም እየበላሁ።
እየቆረስክ።
ግን ለምንድን ነው ማለት አንተ ሙዚቀኛ ነህ፣ ለምንድን ነው ሰባኪ ብሆን ብለህ ያሰብከው? ሙዚቀኛ ባትሆን ኖሮ ሰባኪ ነበር እሆናለሁ ያልክ ያለኸው አይደል? ያንን ውስጥ ያሳደረብህ ነገር ምንድን ነው?
ያ ነገር ምንድን ነው? ያው እንደነገርኩሽ አባቴ apostle ነው እና ያው እሱ እንዲህ አገልግሎት እንድናገለግል በተለይ ደግሞ እኔ ያው ወንጌል ይዤ እንድሰብክ ምናምን ይፈልጋል እና ወደዛ የሚሄድ ይመስለኛል።
ተጽዕኖ ፈጥሮብሃል ከቤተሰብ የመጣው ነገር ማለት ነው።
እስቲ
Okay፣ ደስ ይላል በጣም። ነህሚያን እንግዲህ አስቡት ሰባኪ ሆኖ።
እንደ ስሜ ቅጥር ስራ
በጣም የሚገርሙ የእግዚአብሔር ሰው ናቸው እና አንድ ጊዜ አብረን ሄደን አርባ ምንጭ እኔ እሱ የነሚ አባት በጣም ነው እኛ ሆቴል እንደር ምናምን ብለን ትንሽ አምፀን ነበር። የወሰኑ ቦታ ትንሽ ነበር እና ከዛ እሳቸው ገና ከኛ በኋላ ነበር የመጡት እና ፍራሽ ተነፍራቸው ምንም ሳይሉ በቃ እና ደነገጥኩ። ከኛ በእድሜ የሚበልጡ ሰው ናቸው፣ ብዙ ዓመት ያገለገሉ ናቸው። እና የዛን ቀን በጣም ትልቅ ነገር የተማርኩት እና በጣም ትልቅ የእግዚአብሔር ሰው ናቸው። በአጋጣሚ አባቱ።
ደስ ይላል በጣም።
በነገራችን ላይ ታስታውሰዋለህ? አንዴ የማገልገል እድሉ ገጥሞኝ ነበር እና ወደ ኮንሶ የሚባል ከተማ ሄደን ነበር እና አርባ ምንጭ ላይ ነው ያረፍነው። ከዚህ ስንነሳ እዛ ሄደን አርባ ምንጭ ላይ ነበር ያረፍነው እና ከመሸ በኋላ ስለገባ አልጋ አለቀ እና አንድ አልጋ ብቻ ነበረች የነበረችው እና እኛን እዛ አሳድረው እነሱ ሌላ ቦታ ሄደው ከከተማ ወጥተው ተመልሰው ወደኋላ ማለት ነው ያደሩበት አጋጣሚ እና በህይወት ያረሰው እና በጣም የወንጌል ሰው ናቸው።
የነህምያ አባት
በተለይ በጣም ወንጌል በእውነት በጣም የወንጌል ሰው ናቸው።
ደስ ይላል በጣም። እሺ ቀጣዩ ጥያቄ።
ቀጣይ ጥያቄ ለቢኒ ነው። በአገልግሎት ጊዜ የገጠመ አስቂኝ ወይም አስተማሪ ገጠመኝ?
አስቂኝ።
አዎ።
አስቂኝም አስተማሪም የሆነ ገጠመኝ።
አንድ ጊዜ ምናልባት ያስቅ ወይም ያስተምር አያስተምር አላውቅም። Actually አንድ ሁለት ገጠመኝ ነው ያለኝ። አንደኛው ከነሚያ ጋር።
የአርባ ምንጭ ውስጥ።
የአርባ ምንጭ አዎ። ግን አንድ ጊዜ ወደዚህ ወደ ደቡብ ውስጥ ነው፣ ያው ሀገሩን ባልጠቅስ ጥሩ ነው እና አገለገልኩኝ ማለት ነው። በጣም የሚገርም ጊዜ ነበርና ሴትዮዋ ተባርካለች አገልግሎቴ እና ስወርድ እግዚአብሔር ይባርክ ብላ በጥፊ ድርግም። እና በቃ ለተወሰነ ደቂቃ ዞረብኝ ማለት አይኔ ስለመታች ማየት አልቻልኩም።
አልሰነዘርክም?
አይ፣
ማለት ውስጧ ያለው ነገር ነው አልገባኝም። እንደዛ እንድትሆን ያደረጋት ነገር ምንድን ነው?
በቃ ተባርክ ያለው ነው እንትኗና እጇ በጣም ወፍራም ነው አስታውሳለሁ። እና አፍ ሁሉ ደምቷል።
የምር?
በእውነት። ከዛ እንትን ላይ ሜዳ ላይ ነበር እና መድረኩ የቆመው በእንትን ነው በእንጨት እና እንጨቱን ይዤ የተወሰነ ደቂቃ ከዛ ከነቃው በኋላ ምንድን ነው
ባርካኝ ነው አልካቸው?
ቆማለች ልትረግመኝ ማለት ነው።
የሚገርም።
እንጨቱን እንደዚህ ይዤ ምናምን ተባርኬ ነው አለችኝ። እግዚአብሔር ይባርክ ብላ ድርግም ነው ያለችኝ።
ይሄ በጣም
አንደኛው ከእኔ ነህምያ አንድ ጸጌ የሚባል ጓደኛ ነበረን እና ወደ አርባ ምንጭ እየሄድን ኦሞ ላንቴ የሚባለው ቦታ ላይ ድልድዩ ተሰብሯል።
እና ተሰብሮ መኪና መተላለፍ ቆመ ማለት ነው።
ቆመ።
እና መሄድ አለብን። ያው ወደ ይህ ምናልባት ሊያስተምር ይችላል። ምክንያቱም አገልግሎት ሁልጊዜ አልጋ ባልጋ ሆኖ ተመቻችቶ ብቻ አይደለም እና እስከ መጨረሻው ሄደናል። በዚህ አጋጣሚ ድልድዩ ፈርሷል። ከዛ ውሃ በዚህና በዚህ በጣም የሚጋልብ አይደለ?
እንዲህ በጣም የሚያስደነግጣል።
የሚያስደነግጥ ውሃ ነው ያለው። መኪኖቹ በቃ ከዛ የሚመጡ ቆመዋል። ከእኛም ጋር ደግሞ ከአዲስ አበባ ወደዛ የሚሄዱ ኦሞላንት የሚባል እዛ ጋር ቆመዋል። ስለዚህ ምንድን ነው እንዴት ነው የምናልፈው ብለን ወረድን። በቃ ያ ሰው ባሱ መሄድ አልቻለም። ስለዚህ የተወሰኑ ሰዎች ሀሳብ አመጡ። ከፍለና ምንድን ነው ከፍለናቸው ከፍለናቸው ተሸክመው ውድ ነበር።
30 30 ብር። ያኔ ውድ ነው። ያኔ ውድ አዎ።
ተሸክመውን እንትን የሚያሻግሩ ነው የነበረው እና ነቢያን easy ብድግ አድርገዋት።
አይ እኔ መረቁኝ። በአንተ 30 ተስማሙና እኔ መረቁኝ።
ብድግ አድርገው ወዲያው አሻገሩት ማለት ነው።
ስንት ኪሎ ነበር የዛኔ?
እኔም ቀጭን ነኝ actually።
የዛኔ ስንት ኪሎ ነበር?
ቢኒ ከተቱት እኮ እንዲህ ያው ይዘውት እግሩ እዚህ ድረስ ውሃ ውስጥ ገብቷል።
ቢኒን የሚያክል ሰው ማለት በምን ሂሳብ?
እዚህ ድረስ ውሃ ውስጥ ገብቷል።
ውሃ እያንገዳገድን ደግሞ ትንሽ ከወሰደን በጣም ባህር ነው።
ውሃ ውስጥ ገብቷል። ባህር ነው።
እና እያንገዳገዱን በውሃ መሃል ረጥበን ወደዛ አሻገሩን። ከዛ በኋላ እንደገና ከፍለን በሞተር ሳይክል
በሞተር 30 ምናምን ኪሎ ሜትር።
30 ምናምን ኪሎ ሜትር በጣም ፒስታ ነው።
ምንድን ነው ለአገልግሎት ሄዳችሁ ነው?
አዎ ለአገልግሎት ሄድን ነው እና በቃ ወገባችን የለም እና በጣም
እዛ ስትደርሱ እንዴት አለ?
አዎ፣ በጣም ከዛም በኋላ ያንን ነው ያልኩሽ። ከዛም በኋላ የሄድንባት ቤተክርስቲያን በቃ ፍራሽ ምናምን አንጥፈው
ለእኔ ሲነግሩኝ ያው እዚህ ላይ ላውራ ብዬ ነው እና ቱሪስት ሆቴል ተይዞላችኋል ተብለን ነው የሄድነው እና እዛ ከሄድን በኋላ ያው አዎ፣ እዚሁ ረፉ ተባልን።
Okay፣ ስትሄዱ ፍራሽ አዘጋጁላችሁ?
ከዛ ጠዋት ሩዝ ነው፣ ምሳ መኮረኒ ነው፣ ማታ ፓስታ ነው።
የአፈር ቤት ነው በጣም።
ቢኒያም size ትቀያይራላችሁ ያለ የሆነ ሰዓት አልቻለም። እ? Size ትቀያይራላችሁ ያልኩት እዚህ ነው።
አልበላም።
የመጨረሻ ቀን
ከሐሙስ ጀምሮ እስከ እሑድ ጠዋት ድረስ ሩዝ፣ ፓስታ፣ መኮረኒ ነው ይበላል።
እንጀራ ናፈቃችሁ?
የመጨረሻ ቀን እንጀራ በላን። ትዝ ካለህ በጉንዶ በቦምብ
እንዴ ቆይ አትጠይቅም እንዴ እናንተ?
አይ እኔ መጨረሻ ላይ እንትን አልኩኝ፣ ኧረ የሆነ at least ድንች ነገር አድርጉ።
ይከብዳል። እንደዚህ አይነት ቦታ ላይ መናገርም ይከብዳል።
ይከብዳል።
አገልግሎት ስለሆነ የምትሄደው መናገር
መናገር ይከብዳል።
ከዛ ስንመጣ ደግሞ በጣም በቃ ያወጣነው ወጪ ብዙ ነው ማለት በቃ የመንገድ ላይ ምሳ በልተናል። ከዛ ባሳችንን ከፍለናል። እንደገና ያ ወንዙ ተደርምሶ ለሰዎቹ ከፍለናል። ከዛ ለሞተር ሳይክል ከፍለናል። ከዛ ስንመጣ 200 ብር ስጡ።
ይሁን እንግዲህ ይህ ሁሉ የሆነው ለአገልግሎት ካላችሁ
በጣም
ደስ ይላል በጣም።
የጋበዟችሁ ግን እንዴት ነው ያን መንገድ አልሄዱበትም?
አይ Actually ፕሮግራም የመጣው በነህምያ በኩል እና ለዛ ለ friend ኣችን ደግሞ 80 ምናምን ብር
አልመጡበትም? ለዛ ነው።
ደግሞ ሲነግርህ ያለክ
እሱ መመለሻውን ነው መሄጃውን አልሰጡትም።
85 ብር ለጓደኛችን አንተ ደክመሃል ሙዚቃ ስትጫወት ብለው ለእሱ 200 ብር ሰጡት። አንተም ስትዘምር ባርከህናል ብለው ለዛ በምን ምክንያት እንደሆነ አላውቅም 85 ብር እሱን እያዝናና ነው እንደገና ከ40
አማሯቸው ነበር።
80 ብር። አይ ያው
አዎ፣ ደስ ይላል። እሺ ወደ ሁለተኛው ደግሞ ከኔ ያላችሁ ጥያቄ ደግሞ ለቢኒ ነው። ይደራረብብሃል ይደራረብብሃል። እሺ እሺ እሺ።
አልፏል እንግዲህ ጌታ ይክበር ይሻላል።
አይ ለነህምያ ይላል።
እሺ።
መተው አቃተኝ የምትለው ባህሪ ምንድን ነው?
መተው አቃተኝ የምለው ባህሪ ያው ጌታን ካገኘሁ በኋላ አብዛኛውን ትቻለሁ።
ግን እስቲ የቀረ የቀረ
ያለው ማኩረፍ ነው።
አኩራፊ ነህ?
ቶሎ እናደዳለሁ። Maybe
Okay። እንዴት ነው ግን በሂደት እያልክ እያልክ ለመፍታት አልሞከርክም?
አሁን ግን እየቀነስኩ አሁን በጣም
እየቀነስክ ነው። ደስ ይላል በጣም። እሺ ይቺ ላንተ አብሬው ብሰራ የምትለው በጣም የምትወደው ዘማሪ ለምን?
አብሬው ብሰራ ያው አሁንም ተከስተ።
ተከስተ ላይ ያለክ ከባድ ፍቅር ነው።
በጣም
እሺ።
እወደዋለሁ እና ተከስተን አይ በቃ እንዲሁ ውስጥሽ የሚቀበለው ሰው አለ።
ለምን?
አንዳንድ ጊዜ እንዲህ የምትወዱት ሰው አለ፣ እንደዛ ነው። እና ከእሱ ጋር ብቆም ባገለግል ገጥሞ ነበረ። ግን ቢኒ ነበረ የዛኔ I think ፕሮግራሙ ላይ የ South Africa ያጋጠመኝ አንድ ፕሮግራም እሱ ነው። የ South Africa ፕሮግራም ነው። እዛም በየሆነ ምክንያት ትንሽ እኔ ሌላ ቦታ አገልግሎት ሄጄ ነበር፣ ሌላ ሀገር። ከዛ ያው flight እንትን አለኝ። በዛ ምክንያት የማገልገል እንትኑ አላገኘውም።
የማገልገል እድሉን ግን እንዲሁ ዝም ብለህ
እንዲሁ ስለምወደውና በጣም በቃ ስሰማውም ስላደግኩኝ ምናምን እና እንዲሁም ደግሞ ብዙም ጊዜ ተገናኝተን አናውቅም እንዲህ መድረክ ላይ።
እሺ፣ ግን እንዲሁ ብለህ በደፈናው ከምትዘጋው እስቲ ከተኬ ማለት አሪፍ የምትለው quality ያየህበትን ብታካፍለን አይደል?
ያው እምብዛምም እንትን አላውቀውም። አሁን እንደዚህ በአካል አላውቀውም፣ ግን እንዲሁ ሲመስለኝ እጅ የሚሰጥ ሰው አይደለም። ማለት በአገልግሎቱ በጣም ቶሎ የሚታክት ሰው አይመስለኝም እና በዛ እና ዜማዎቹ የሚሰራቸው ቃላቶችም እዛ ላይ ያሉት ምናምን እነሱ
በዛ የተነሳ ትወደዋለህ። ደስ ይላል። እሺ፣ ቀጥሎ ያለው ለቢኒ ይሁን። ዶሮ ስንት ብልት አላት?
12።
እሺ፣ አምስቱን ግለጽ። ቆጥርልሃለሁ እኔ።
አንዱን ይሰጣል።
ዝም በል አንተ።
ሁለት እጅ።
እስቲ አንተ ነው ጥያቄው።
ሁለት እጅ፣ ሁለት እግር፣ አራት።
ስንት እስቲ?
Okay፣ ክንፍ።
እሺ፣ ስንት አለው ክንፍ?
ሁለት ነው።
እሺ፣ ጎበዝ።
ሁለት።
አንድ መልስልኝ።
የፈረንጅ የፈረንጅ ይለያል፣ የፈረንጅ ይለያል።
እሺ።
ከዛ እግር።
እሺ፣ ስንት እግር?
ሁለት እግር።
እሺ፣ አንተ ግን እንደምንም ብለህ ሁለት ሁለት አድርገህ አምስት ልትሞላ ነው።
አይ፣ እንደ አንድ ነው የምቆጥረው።
ከዛ ፈረሰኛ፣ ከዛ መቋደሻ፣
እሺ። Okay።
መላላጫ።
እንዴት ነህ ግን ዶሮ ማረድ ላይ?
እኔ by the way የቅድሙ ጥያቄ እኔ ያልነበርኩም የነበረ እሱ ነው።
አይ።
አይ ግን
ምንም አልችልም በዚህ ወይ።
አልመሰለኝም። Okay፣ መብላት ላይ ጎበዝ ስለሆንክ ነው።
አይ።
የዶሮ ነገር ላይ ታውቃቸዋለህ ሁሉንም?
እኔ by the way በሴቶች ውስጥ ነው ያደግኩት። ሶስተኛ ላይ ብቸኛ ወንድ ነኝ እና ቤት ውስጥ ሲሰሩ ምናምን አውቃለሁ። ስለዚህ አዎ።
አልከበደህም። Anyhow እሺ፣ ቶሎ ቶሎ ንገረን። አንድ እግር አልክ፣ ሁለት ክንፍ።
ከዛ ፈረሰኛ፣ መቋደሻ።
እሺ። እሺ።
መቋደሻ ሀገሩ
መቋደሻ።
እሺ።
መላላጫ።
ቆሽት።
መላላጫ መልሰሃል። በቃ ከአምስት በላይ የሆነው።
ከባድ ነው ግን ቢኒ በእውነት።
ይህች በጣም የምጠላችሁ ሶስት ነገሮች።
Walk አልወድም።
Walk።
Walk ማድረግ አልወድም።
አንድ።
አንድ፣ እሺ።
ሶስት ነገር ነው የተባለው።
አዎ፣ ሶስት ነገር።
አለመዘመርን አልወድም።
እሺ፣ ይሁንለት። ብዙ አይደለም
ስለማልችል
እሺ፣ ሁለት።
የምትጠላው ነገር ድብድብ አልወድም።
ትፈራለህ? ፈሪ ነህ? ልጅ እያለህ ትደበደብ ነበር? ሀቃቁን ንገረን።
አይ በቃ እንዲሁ የማትወደው ነገር ሲባል እሱ ነው እንጂ
ድብድብ አትወድም። ክፉ የሆነውን የጠላኸው።
አዎ።
ስለዚህ ጥሩ።
በዛ ነው።
እሺ፣ ቢኒ ጋር ጥያቄ አለ?
አዎ፣ ለነህሚያ ነው።
እሺ።
ቀላል ጥያቄ ነው። ትንሽዬውን አንተ ምከረው ብትባል ምን ብለህ ትመክረዋለህ?
ትንሽዬው?
ትንሽዬውን አንተ ወይም ትንሹን ነህሚያ
ምከረው ብባል?
ምከረው ብትባል ምን ብለህ ትመክረዋለህ?
ገብቶሃል ጥያቄው?
አዎ፣ ራሴን በራሴ
No፣ ማለት አንተ አሁን ያለህበት እድሜ አለ አይደል? ይሄኛው ሳይሆን ትንሽ እያለክ ያለውን ነህሚያ፣ አንተ አሁን ከአንተ ታናሽ የሆኑ ልጆችን ትመክራለህ አይደል? So ነህሚያ ቢሆን ያ ልጅ ምን ብለህ ትመክረዋለህ?
ያው ከባድ ጥያቄ ነው። ያው ገናም ስላላደግኩ ያው አሁንም ይህ ጥያቄ ይመለከተኛል።
ሰው አድጎ አይጨርስም።
አዎ።
እሺ።
ያው እንደ ልጅ አታጥፋ፣ አትረብሽ፣ ለቤተሰብ ታዘዝ ምናምን ልለው የምችለው። አዎ። አረ ሶስት ነገሮች እነዚህ ናቸው።
አታጥፋ። ምንድን ነው የማያጠፋው?
አታጥፋ፣ አትረብሽ። ያው ልጅ ሆነሽ ብዙ ነገር ታጠፊያለሽ።
እስቲ ለምሳሌ?
ለምሳሌ አሁን የቀረቡ ልታነብ እና ብዙ አይነት ነገር ስላለ ያው እነዛ አለ ብቻ።
እሺ፣ ደስ ይላል። ጌቺ ለቢኒ አለ ከአንድ ጥያቄ?
አዎ፣ ቢኒ ከብዙ ሰዎች ጋር ብዙ ስራ ሰርተሃል። ከየትኛው ጋር ግን በተለየ አብረህ መስራት ደስ ይላል? ለምን? አብረህ ብትሰራ ከብዙ ሰዎች ጋር ሰርተሃል።
ከተስፋዬ ጋቢሶ ጋር።
ለምን?
አንደኛ ያው ተስፋዬ ጋቢሶ ሁላችንም እንደ ሞዴል እናያለን። Front ላይ ያለ ሰው ስለሆነ የኔም ብቻ ሳይሆን ሁሉም ሰው ከተስፋዬ ጋቢሶ ጋር ቢሰራ ደስ የሚለው ይመስለኛል። በተለየ መልኩ ግን እኔ ደግሞ ስዘምር ያደግኩት፣ መዝሙር ስጀምርም ሰውም ብዙ ዩቲዩብ ላይ ምናምን ስመጣ የሚያውቀኝ በተስፋዬ ጋቢሶ መዝሙር ነው ታውቃለህ። ስለዚህ ተስፋዬ ጋቢሶን በጣም ነው የምወደው፣ በጣም ነው የማከብረው። ፓስተር ተስፋዬ ጋቢሶን እድሉን ባገኝና ከእሱ ጋር ብሰራ ለእኔ ትልቅ privilege ነው።
አግኝተህ ግን ታውቃለህ?
አግኝተህ ግን አሁን ልጠይቅ ነው።
በስልክ አዎ፣ ብዙ ጊዜ።
No።
አይ ነው አገልግሎት አብራችሁ አገልግላችሁ
እሱን በስልክ ሳይሆን
አላውቅም። እሱ ሲያገለግል ተካፍዬ አውቃለሁ።
Okay፣ አንተ አብረኸው አገልግለህ ታውቃለህ?
እሱ ነገር እኮ ትንሽ ጠባብ ነው አይደል? በእኛ generation እንትኑ access ኡን የማግኘት እንትን በጣም ከባድ ነው።
Yeah፣ ልክ ነው። ይራራቃል ትንሽ።
አዎ፣ ደስ ይላል በጣም። ግን ማግኘትህ አይቀርም።
Sure.
ግልጽ ነው። እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። ካፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ። እንግዲህ ተመልካቾቼ ተመልሰን መጥተናል። ሁላችሁም በየቤታችሁ ጥሩ ቆይታ እያደረጋችሁ እናምናለን። ደግሞ በድጋሚ እንኳን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ። ይሄን ድፎ ግን ማን ይቁረሰው?
መንፈሳዊ አባቴ።
ቢኒያችን እንግዲህ አዎ፣ እስቲ ቆረስ አድርጋትና እየበላን እንጨዋወት። እንግዲህ ደግሞ እስቲ አሁን ከጨዋታ ደግሞ መለስ ስንበልና እስቲ ስለ አልበማችሁ ደግሞ እናውራ። ቢኒዬ እንዴት ነው እስቲ አልበም ሰው ጋር ሲደርስ ያለው፣ ከሰው ያገኘኸው comment ኦች፣ በአልበሙ ውስጥ ያሉት ይዘቶች እስቲ ምን ይመስላል? ጠራ አድርገህ ግለጽልን።
Okay፣ ገና አሁን ሲዲ ከወጣ አንድ ወሩ ነው እና በዚህ አጭር ጊዜ ውስጥ የሰማሁት comment ብዙ ነው እውነት ለመናገር። እና ብዙ ሰው እንደተጽናናበት፣ ብዙ ሰው ማራናታ እንዳለ፣ ናና ረስርሰኝ actually መዝሙሮቹ ከዛም ሲዲ ከመውጣቱ በፊት ብዙ ቦታ የሚዘመሩ መዝሙሮች ናቸው። ሰው የኔ እንደሆነ አያውቅም ነበር። ያው በተለያየ መንገድ በ cover song ም በተለያየ መንገድ የሆነ
አስቆጥቶክ ነበር ደግሞ የምትል ነገር ሰምቼ ነበር።
ትንሽ አዎ። ትንሽ አዎ። ምክንያቱም ስላልወጣ፣ መዝሙሩ ስላልወጣ፣ አሁን እኔ መዝሙሩን ያው ከጌታ ተቀብዬ ምንጩ እኔ ነኝ አይደል? እኔ እስከሆንኩ ድረስ quality አለው መዝሙሩ የሚመጣበት ከአቅራቢው original ኡ ሰው መስማት አለበት ብዬ አምናለሁ። ለምሳሌ የጌታ ክብርን መዝሙር ከመውጣቱ በፊት እኔ ብድግ አድርጌ ወይ credit ሳልሰጥ ተነስቼ ብዘምረው ከዛ በኋላ እኔ መድገም ነው የሚሆነው። ደግሞ ይሄ የእንትና መዝሙር አለ ሰው ሊለኝ ይችላል። ለምሳሌ ሰው ብሎኝ ያውቃል። ትበቃኛለህ የሚለው መዝሙር ያንተ ነው እንደሌለ ይሉኛል ሰዎች።
ምክንያቱም የሰሙትኝ ከሌላ ሰው
ከሌላ ሰው ነው። አዎ። እና እኛ ደግሞ የምንከፍለው ዋጋ አለ። መዝሙሩ simple አይደለም ማለት መዝሙር የሚመጣበት መንገድ ተቀብለሽ ደግሞ ስቱዲዮ የምትሄጂበት እንትኑ ብዙ ነው። ስለዚህ easily አንድ ሰው ብድግ አድርጎ፣ በዚህ አጋጣሚ cover song በመስራት አላምንም አይደለም፣ definitely እያልኩ ያለሁት ግን ሰዎቹ cover song የሚሰሩ መዝሙሮች ዘማሪዎች የራሳቸው መዝሙር ሊኖራቸው ይገባል። አሁን አንዳንድ ዘማሪዎች ከርዕስሽ ወጣሁ መሰለኝ።
ችግር የለውም።
አንዳንድ ዘማሪዎች totally በሚታወቁት በሰው መዝሙር ሁሉ ጊዜ ዳንኤል አምደ ሚካኤል ሰው የዘመር እንዴት ይኖራል? እንደ መልእክተኛ
የሚያወጡት ከእነሱ የሚወጣ ነገር መኖር መቻል አለበት።
መኖር እንደ እግዚአብሔር ሰው ማለት ነው። እኔም የተስፋዬ ጋቢሶን ድሮ ዘምሬያለሁ ብዬሻለሁ፣ ግን ሁልጊዜ የተስፋዬ ጋቢሶን እየዘመርኩ አልኖርም።
እውነት ነው።
ምክንያቱም እኔም አገልጋይ ነኝ፣ እኔም መልእክተኛ ነኝ፣ እኔም ተቀባይ ስለሆንኩ ደግሞ ወደ ራሴም መዝሙር መምጣት አለብኝ። ለምሳሌ አሁን ናና ረስርሰኝ ላይ አንድ እንትና part አለ። ዛሬ ፈለኩ እንደገና ናፈኩ ዛሬ ብሎ ነው የሚጀምረው መዝሙር።
ስሰማው የተሰራው ሌላ ነው።
ሌላው።
ገብቶሻል? የእንትኑም የዜማውም ራሱ ልክ አይደለም።
ይዘቱም
አዎ፣ ጠፍቷል እና አይመጣም እንትኑ። እኔ ነኝ የጻፍኩት፣ የዛን የመዝሙሩን frame ማቀው እኔ ነኝ። ከዛ በኋላ ሰው በፈለገበት መልኩ ተነስቶ ቢዘምረው ያን ያህል አይከብደኝም። ምክንያቱም እኛም ዘመናችን ሙሉ የመዝሙረ ዳዊትን መዝሙር እየቀዳን ነው ስንዘምር የነበረው። እና እንግዲህ ሰው ሁልጊዜ እንዴት የመስፍን ጉቱን፣ ሁልጊዜ እንዴት የቢኒያም መኮንን እየዘመረ ይኖራል፣ ወደ ራሱ መምጣት አለበት የሚለው ላይ አቋም አለኝ ማለት ነው።
መልካም፣ ጥሩ የሆነ ሀሳብ ነው ያስተላለፍከው። እሺ፣ የአልበምክ ይዘትስ?
የአልበሜ ይዘት አዲስ ኪዳን ነው። ኢየሱስን ያማከለ ነው። ትበቃኛለህ ኢየሱስ ነው። በሰው ቋንቋ አይገለጽም፣ ስለ ስሙ ነው። ማራናታ ራሱ ኢየሱስን ነው። ከአንተ ጋር የኖርኩባቸው ራሱ ኢየሱስን ነው። ናና ረስርሰኝ ኢየሱስን መንፈስ ቅዱስን ነው። በጠቅላላ ኢየሱስ ነው።
Wow፣ ደስ ይላል በጣም። እሺ ጊቼ፣ እስቲ ወደ አንተ ስንመጣስ?
ያው አሁን ቢኒ እንዳለው የኔም መዝሙሮች ስለ ኢየሱስ ነው። ለምሳሌ ስለ እግዚአብሔር መንፈስ፣ ስለ እግዚአብሔር ሁሉን ቻይነት፣ በቃ እጠብቅሃለሁ፣ ርዕሱም እጠብቅሃለሁ ስለሆነ በቃ ስለ እግዚአብሔር ነው ሁሉም ነገር። ይዘቱም ያው ይሄው ነው ያለው ነገር።
ደስ ይላል ጌቺ። እስቲ ደግሞ ወደ ሙዚቀኛ ነህሚያ ደግሞ መለስ ስንል፣ በነገራችን ላይ ተመልካቾቻችን ነህሚያ ብዙ አቅም ያላቸውን ዘማሪዎች እያወጣ ለእኛ የሚያደርስ አይደለ ድንቅ ሙዚቀኛ ነው። ደግሞ JMM ላይም show አለክ። እስኪ ደግሞ ስለሱ ደግሞ አንተ ከሁለቱም ሀሳብ ተነስተህ እስቲ ትንሽ ግለጽልን፣ አስረዳን።
እሺ፣ ያው እኔም ብዙ ሰዎች የሚያገኝ ያው በ cover song ምናምን ልጆች፣ ያው እኔ ዋናው ዓላማ የምን ነበር፣ በኮሮና ጊዜ ብሶ ቤት ስለሚቀመጥ worship እንዲያደርግ፣ church ን ብዙ ጊዜ ስለተዘጋ ስለነበር በዛ ሰዓት ጌታን አብሮ እንዲያመልክ በሚል ነው የጀመርነው። ከዛ በኋላ ግን ልጆች እየወጡ ሳይ ይሄን ነገር ለምን አልቀጥልበትም አልኩኝና እየቀጠልኩ እየቀጠልኩ መጣሁ። አሁን ደግሞ ምን አሰብኩኝ፣ ቢኒ እንዳሉ ቅድም የራሳቸው መዝሙር እዚህ ለምን አይሰሩም በሚለው ብዙ ሰዎች እየጠየቁኝ ነው ያለው። እና አሁን የራሳቸውን 12 ልጆች መርጬ የራሳቸው ሙሉ produce እያደረኩላቸው ነው። Already ስራው ተጀምሯል። በቅርብ ጊዜ አልበማቸው ይወጣል። ሙሉ live ነው የሚሰራው ምናምን፣ ጽድት ያለ ስራ እየሰራን ያለ ነው። ይሄን ይመስላል። የራሳቸው ያው አላቸው። ብዙ ጊዜ ምንድን ዩቲዩብ ላይ ሲሰሩ የሰው ሲሰሩ ይደመጣሉ። የራሳቸውን ግን አምስት ስድስት አላቸው፣ ግን ማንም አያውቃቸው። የሰው መዝሙር ሲሰሩ ግን እየወጡ ስለሆነ ሰው በዛ ስለሚያውቃቸው ነው። ገብቶ check ቢያደርጉ ግን የራሳቸው አምስት ስድስት አላቸው ክሊፕ፣ ሙሉ ክሊፕ እኔ ጋር ያሉት ልጆች። ዋናው ግን ልጆቹ መድረክ አያገኙም የነበሩ ልጆች ግን በዚህ እየወጡ ነው ያለው እና አቅም ያላቸው ልጆች church ውስጥ እንትን ያሉ ልጆች ስላሉ እሱ ነው ዋናው ዓላማው።
ብዙ አቅም ያላቸው።
በእርግጥ ጥሩ የሆነ ነገር አለው አይደለም? Cover ሙሉ በሙሉ ልክ አይደለም ሳይሆን ብዙ አቅም ያላቸው ልጆች፣ አሁን እኔ ነህሚያ ጋር የማያቸው ልጆች ብዙ አቅም ያላቸው ልጆች ናቸው። በየቤቱ ነበሩ፣ ግን አናቃቸውም ነበር። አሁን ላይ ግን እየተጠቀምንባቸው ነው። ከዛ ደግሞ እሱኛው step ደግሞ ተሻሽሎ ቢኒ እንዳለው ደግሞ ከእግዚአብሔር የሆነ ነገር ደግሞ የራሳቸውን ደግሞ ተቀብለው ደግሞ ለእኛ ደግሞ እንደሚያደምጡን በቅርብ ሙሉ እምነቴ ነው። እሺ፣ ስለ show ህስ?
ያው ፕሮግራሜ ያው አሁን እንዳልኩሽ ይህን ያካትታል። እንቀኝ የሚል ፕሮግራም ነው።
Okay፣ ምን አይነት ይዘት ነው ያለው?
ያው አምልኮ worship ማድረግ ነው።
Worship ብቻ ነው።
Worship
Okay፣ ስለዚህ show normally dialogue ያለው ሳይሆን አብዛኛው በአምልኮ ላይ ትኩረት ያደረገ ነው።
አምልኮ ላይ
በጣም ደስ ይላል። እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን እንዳለን እናምናለን። ካፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ። አሁን ደግሞ ያለን ጨዋታ የምልክት ጨዋታ ነው። እያንዳንዳችን ሶስት ሶስት አለን። ነህሚያ ሲያሳይ እኛ ሶስታችንም እንግዲህ እየሞከርን እንመልስለታለን ማለት ነው። እሺ፣ ከማን ይጀመር? ከነህሚያ ይጀመር አሁን።
እሺ።
ጥሩ ነው።
ዳቦውም መጥቷል እንግዲህ። እሺ። እሺ፣ ከነህሚያ ይጀመራል። እሺ።
ዳቦ መቁረስ ቀላል ነው።
ምን ነው ግን እንደዚህ ባንድ ያውቃሉ?
አይ አገላለጹ
እሺ ቀላል ነው በጣም፣ አንደኛ ነው ሲገልጽ።
ዳቦ ብቻ መቁረስ ነው።
አዎ ዳቦ፣ የዳቦ ስም አለው በኋላ ላይ።
እሺ ቢዲ ይቀጥል።
እስቲ
መሪ።
ረታ ጳውሎስ። ኦርኬስትራ።
ብለሽ ነበር by the way።
እስቲ ድገሙ እስቲ። ፕሮግራም መምራት።
እንዴ ፕሮግራም ከመጀመሪያ የሚመራው
እንዴት ነው እንደዚህ?
አይ ገባኛ ገባኛ።
እንደዚህ እንደዚህ ነው ፕሮግራም
ቀላል ነው by the way።
ፕሮግራም መምራት እኮ እንደሱ እንዴት ነው?
በጣም ቀላል ነው። እስቲ እሺ ፕሮግራም መምራትን
አይ በጣም ከባድ
ፕሮግራም መምራት እኮ የሆነ አይደል?
አሳዩን እናንተ።
አይ የሆነ stage ነገር አይ stage ነገር
ነበልባል ነገር።
ተመልሷል ተመልሷል።
አይ እንደዚህ የሆነ የሙዚቃ ይመስላል።
አይ ተመልሷል ተመልሷል።
ይሄ ግን በፍጹም እንደዚህ
ረታ ጳውሎስ ይሄ ልክ አይደለም።
ምን መሰለህ church ውስጥ ካየህ ድሮ ፕሮግራም የሚመሩ ሰዎች እንደዚህ እንደዚህ ነው።
የስህተት Okay።
ከዛ አንፃር ፕሮግራም
ግን አገላለጹ የፊት reaction ኑ ምናምን ነው እንግዲህ ገባኝ።
አዎ፣ ያስታውቃል።
አዎ።
እሺ።
Wow።
መቀስ።
ቤተክርስቲያን።
ፀጉር ቆራጭ።
ይሄ ምንድን ነው?
ግለጸው።
ፒራሚድ ፒራሚድ።
ግለጸው።
ፀጉር ቆራጭ፣ ፀጉር ቤት።
በቃ ፀጉር ቤት።
ፀጉር ቤት።
አዎ።
የሚገርም ነው።
በምን okay፣ ቤት እንደዚህ አይደል እንዴ?
By the way።
ልክ እኮ ነኝ። ቤት እንደዚህ አይደል እንዴ?
Okay እሺ የኔ ነው።
ዳኪ።
ዶሮ።
ዶሮ ዶሮ።
አግኝቼዋለሁ።
አይ ሙያው ስላለው ነው።
ሙያው የቅድሙ ከአንዳንድ አወቀው።
ብዬሻለሁ። ሙያው ስላለው ወደ ዶሮ ነው። ከአንዳንድ
ግን የሆነ የዋና ነገር ነበር ያልሽው? ዋና ነበር።
አይደለም።
ሚዳቆ የሚመስል።
እና እንዴት እስቲ ዶሮ እንዴት ትገልጸዋለህ?
ዶሮ አሁን ዝም ብለሽ እንደሱ ብታሳይ ቅዱስ ስላ
አዎ።
ለአንተ ነው እንጂ የሚቀለው ብልቶቹን እንዳለ ቆርጠህ።
እሺ ነህሚያ ይቀጥል። ሯጭ።
አይደለም።
Okay እሺ ነዳው እኮ እንዲህ
በጣም በጣም ከባድ ጥያቄ ነው። አይዘው ማለት ልገልጸው አልችልም።
እስቲ ሞክር።
ዕጣን ማውጣት።
ኧረ ነህሚያ ሌላ ታሪክ አንተ።
ህዝብ ነው?
ሌላ ታሪክ።
ህዝብ።
አዎ እንደዛ ነገር ነው። የሆነ ቦታ ህዝቡን ወደ ውጭ አውጣው። የሆነ ምልክት ፍንጭ መስጠት
ህዝብ ወደ ውጭ ሲወጣ አይቻልም።
እሺ እንትን ሰላማዊ ሰልፍ ነው።
አይ የሆነ ምልክት መስጠት አይቻልም። በጣም ከባድ ነው ይሄ።
አይቻልም። ድገመው።
ማለት
እስኪ ድገም።
አይ by the way ጥያቄ አንዳንዶቹ ይከብዳሉ።
ሩጫ።
አይደለም።
ሰዎች።
በጣም ከባድ ጥያቄ ነው።
እስቲ ሞክር።
መስማት ፈልጉ የምታወራውን ነገር መስማት ፈልጉ።
በጣም አገላለጽ አገላለጽ።
እ?
መጀመሪያ እኮ እንደዚህ ብለህ
አይ ስለ እንዴት ነው በለኝ ውካታው ነው።
ሶስቱን እሺ።
እሺ።
አምልኮ።
አይደለም።
ትርምስ ነው የህዝብ።
ወደ ውጭ አውጣው።
ገበያ።
የስ መልሶታል። ይሄ በጣም የሚገርም ይሄ የሚገርም ነው።
ነግረናል እኮ already።
ገበያ ነው።
አለኝ።
By the way እያወራን
ነግረናል እኮ።
እ?
እኔ ግን ጥያቄ አለኝ።
ነገርከን እኮ already።
ምን አልኩ? ወደ ውጭ አውጣው አልኩ።
ትርምስ አልክ፣ ወደ ውጭ ወጡ፣ ከዛ ህዝቦች
አይ ግን እኔ ጥያቄ አለኝ።
አውጣው
ገበያ ከመች ጀምሮ ነው እንዲህ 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 ሆነው?
አይ ያው ገበያ ውካታ ምናምን የሆነ እዚህም እዛም
አይ መጀመሪያ ግን ዋና ዋና
እኔ ያው በዚህም በዛም አስረድቷል። ቀጥል ቢኒ።
እ? ቅርጫ።
Really?
Yeah መለሱ።
እንዴ አይ ጥያቄውን አይቶት ነው።
ኧረ
በቃ ይሄ ከሙያ ጋር የተያያዘ ጥያቄ ነው የመለሰ ነው።
ግልጽ ነው አይደል?
ልብ በሉ።
አይ ግልጽ ነው።
ባይዘ እንደዚህ አልኩ።
እሱ ትንሽ እቺ
በሬ ነው።
አይ
አትገልጽም። አይ
ከዛ
አይ እንደዚህ ስታደርገው አንተ ቦይ እንትን እያለ መስሎ ለመስሎ
አይ እኔ ይሄ መንገድ ነው የሚመስለው። መንገድ የሆነ ነገር።
ተከራከር መልሰህ።
አይ መጀመሪያ እንዲህ እንዲህ ስትል ነው ያወቅኩት ልልህ።
ቅርጫ።
Okay።
ከሙያ ጋር የተያያዘ ነው።
ጌች ይቀጥል።
ይሄ ከባድ።
በገፋፊ በገፋፊ በገፋፊ።
በሬ ማለት
በጋራጅ በጋራጅ።
ሲታረድ።
ቆዳው።
Specific ቃሉን ማለት አለባቸው።
አዎ።
ቆዳው።
ዶሮ ማረድ።
አይ የበጉ ቆዳ፣ በግ ማረድ።
እንዴ!
አንድ ድገሙ ድገሙ። ቆዳ መግፈፍ፣ በግ መግፈፍ።
ቆዳ በግ መግፈፍ ብያለሁ።
ልክ ነው። አይ ቃሉን ማለት አለበት አለች እኮ።
ቃሉ የተጻፈው
ቆዳ መግፈፍ።
ማለት Specific ማለት።
እሺ።
እሺ እኔ ነኝ ለሁላችሁም ነው። ወይኔ ጉዴ በጣም ከባድ ነው የደረሰኝ።
ተደራራቢ አልጋ።
አንተ ግን የት ነው እውቀት ውሉክ የት ነው?
እንዴ ይሄ ጥያቄ ሆኖብኛል። እናትና ልጅ ነው የመሰለኝ።
መቃብር ምናምን ማለት ስለ ኢየሱስ ነው የመሰለኝ።
በግርግም መስሎኛል እኔ።
ፈጽሞ ተደራራቢ አልጋ አልመጣልኝም።
በጣም።
አይደለም።
አይ እኛ ቤት ስለነበር
እናትና ልጅ ነው። አንተ ደግሞ
እናትና ልጅ ተኙ መሰለኝ። ያው በእድሜ እኔ
ነው የሚሆነው አለ እናትና ልጅ።
ፈጽሞ።
እሺ።
እኔ
አዎ።
በጣም ቀላል ጥያቄ ነው።
ከበሮ፣ bass፣ ክራር፣ drum።
Drum መልሶታል መልሶታል።
እንደዚህ ስትል እኮ እንደዚህ ስትል ክራር ነው የሚመስለው።
አይ ባንዱን ላመጣው ነው። Drum የባንዱ መሰረት አይደል? እሱን ላመጣው ፈልጌ ነው።
እሺ ቀጣዩ ደግሞ ማን ጋር ነው?
እኔ ጋር ነው።
አንተ ጋር ነው።
ጨረስክ?
እኔ ጨረስኩኝ።
እሺ ጥሩ የሆነ ጊዜ እያደረጋችሁ እንዳለ እናምናለን። እስቲ ቢኒ ደግሞ ወደ ምልክቱ ጨዋታ ቀጥልልን። አንተ ጋር ያለው።
ዘንዶ። አይ ሁሉ ምልክቶች እንደዚህ ነው። እንደዚህ ነው።
ከቅድሙ ይቀራል።
እሺ።
ቅድም ያልኩህን አስታውስ።
አዎ።
የቅድሙ ምን ነበር?
በሬው።
አዞ።
በሬው ሲራመድ።
በሬው በረረ። እሺ።
እውነት አይገባም።
የበሬው ቀንድ የበሬው ቀንድ።
አይደለም፣ ቀላል ነው። By the way ከበሬው ውጣ።
እሺ። መጥቶ ቆመ።
እሺ ልቀይር።
ግድግዳ ከለ።
እሺ አዎ። ቆዳው የበሬ ቆዳ።
አልታረደም እያልኩ።
በሬ እሺ፣ ራሱ በሬ።
በሬ ብያለሁ።
በግ።
ላም።
በግ።
እንዴ በግ ለምን ታስረዝመዋለህ? እዚህ እንዲህ አታረግም። ምንድን ነው?
ይሄ አያክልም እንዴ በግ?
ቢያንስ ግማሹን አታደርገውም እንዴ?
የድሮ በግ ነው እኮ። ከቅድሙ አጡጣ።
አይ እቺ ነገር ምንድን ነች? እቺ?
ቀንድ ነው።
ይሄ ቀንድ።
ይኸው እንደዚህ ቀንድ አልኩ። ይሄ አድርግ እንደዚህ ካልኩ አዎ already ስዬ
ልትስለው ነው በቃ አንተ። እኔ ግን በሬ ብለህ ቀጤ ስትለኝ ነው guess አድርጌ ያወቅኩት።
ቀላል። ልክ ነው።
አዎ። እሺ ጌቼ አንተስ ጋር ያለው?
ሰባኪ፣ ዘማሪ፣ ዲያቆን።
ደብዳቢ ነው የሚመስለው።
ፓስተር።
Wow።
ጸጋው ታወ እንትን እያለ።
እሺ እኔ ጋ
ዘማሪ ዘማሪ።
ዘማሪ።
ተመሳሳይ ነው፣ እሱ ውስጥ ነው ያለው ግን ቃሏ ቃሏ
Worship.
ዘማሪ።
Solo ዘማሪ።
ሊሊ ደስ ይላል።
Solo ዘማሪ።
Solo ዘማሪ።
ሊሊ ማለት ነው።
ሊሊ ማለት ነው። ደስ ይላል። አንተ ምንድን ነህ? እሺ፣ ሁላችሁም ጋር ያለ ጥያቄ አልቋል አይደል? እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። ካፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ፣ አብራችሁን ቆዩ። እንግዲህ ተመልካቾቼ ተመልሰን መጥተናል። ደግሞ በድጋሚ እንኳን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ። እንግዲህ ደግሞ የመጨረሻው የፕሮግራማችን ዋና ሀሳብ ይዘት የሆነውን እንጨዋወትና እንጨርሳለን ማለት ነው። እስቲ በህይወታችሁ ሰው ይህን ነገር ከኔ ቢሰማው ይማርበታል የምትሉትን ነገር በአገልግሎት ሊሆን ይችላል፣ በህይወት በትዳር ሊሆን ይችላል፣ በስራ ሊሆን ይችላል። በእያንዳንዱ እንቅስቃሴያችን መንፈሳዊ ይዘት ብቻ ያለው ላይሆን ይችላል። አንድ ሰው ወደ ሆነ ቦታ ሲደርስ የሚያሳልፈው challenge ይኖራል አይደለ? ያንን ነገር እናንተ ህይወት ላይ ደግሞ ዛሬ ሰው ሁልጊዜም እዚህ ቦታ ላይ ሲደርስ አለ ከዛ በፊት የነበረ ነገር ይኖራል እና በእናንተ በኩል ይህን ነገር ሰው ከኔ ቢሰማው ይማርበታል የምትሉትን ነገር አካፍሉ። ከማን ልጀምር?
አመላጭ።
እሺ ቢኒ፣ እስቲ ከአንተ።
Okay፣ ያው እኔ እንግዲህ ላወራ የምችለው ስለ አገልግሎት ነው። ምክንያቱም ከአገልግሎት ወይም ከአገልጋይነት ውጪ የሆነ ህይወት ስለሌለን ምናልባት የሚያስተምር ከሆነ እሱን ትንሽ ላወራ። የአገልግሎት struggle አለው። በእኔም ህይወት በጓደኞቼም አጠገቦቼ ካሉ ከኛ ቀድሞም ካገለገሉ ሰዎች ስንማር አልጋ ባልጋ አይደለም አገልግሎት፣ challenge አለው። ለምሳሌ እኔም ብትወስጂ አገልጋይ ነኝ ብዬ ጌታን አገለግላለሁ ብዬ ሙሉ ጊዜን መስጠት ከጀመርኩበት ጊዜ ጀምሮ እንደምፈልገው ያገለገልኩት በጣም ከጥቂት ጊዜያቶች ወደዚህ ነው። ለምሳሌ ስልክ ሳይደወልልኝ ጠዋት በሆነ አጋጣሚ ስልኬን ረስቼ ቤት ከሄድኩኝ ማታ ስመጣ even አንድ missed call የማላገኝበት ሳምንታቶች ብዙ ነበሩ። ጓደኛ ሳይኖርሽ ብቻ ጌታን በመጠበቅ አንድ ቀን እግዚአብሔር እድሉን ይሰጠኛል። ምክንያቱም የተጠራሁበት ዓላማ አለ፣ መንገድ አለ፣ ጉዳይ አለ። ወደዚህ ምድር ስመጣ ዝም ብዬ የሆነ ቢኒያም የሚባል ልጅ ረጅም ሰው ወልዶ አግብቶ ከዛ የሚኖር ሰው ብቻ አይደለም። ከኔ ህይወት፣ ከኔ አገልግሎት፣ በእኔ ጸጋ የሚማር ወደ ጌታ የሚመጣ ብዙ ሰው ስላለ ይሄኛውን ጊዜ አውቅ ነበር by the way። እና ብዙ time ኦች ነበሩ አገልግሎት ሊያስጥሉ የሚችሉ ብዙ ድምፆች ነበሩ። አሪፍ ድምፅ አለህ ለምን ዘፈን አትሰራም የሚሉ opportunity ም actually ነበረኝ። ምናልባት ነህምያ ያውቅ ይሆናል ይሄን ነገር። እና ግን የእግዚአብሔርን time ደግሞ የእግዚአብሔርን ጊዜ መጠበቅ biblical ነው። በትዕግስት በመጠበቅ መልስ ይመጣል ከእግዚአብሔር እኮ ይላል መጽሐፍ ቅዱስ። ስለዚህ እንደዚህ አይነት time ኦች ማሳለፍ ግድ ነው። አሁን የማየው በዚህ ዘመን ሰው ዋጋ መክፈል አይፈልግም በቤተ ክርስቲያን ውስጥ። ምክንያቱም በአንዴ ሰው ሚሊዮነር የሚሆንበት በ church ውስጥ ጊዜ ነው ታውቃላችሁ። እና ለምን እንደ እከሌ አሪፍ መኪና አልነዳውም፣ ለምን ጥሩ ቤት አይኖረኝም፣ ለምን celebrity አልሆንኩም የሚባልበትም time ነው። ስለዚህ ሰው ሰከን ብሎ የእግዚአብሔርን ጊዜ ጠብቆ ዋጋ በመክፈል ለአክሊሉ መዘጋጀት ዋጋ እየከፈለ መቆየት አለበት ብዬ አምናለሁ።
Wow፣ ደስ የሚል ድንቅ መልእክት ነው። እሺ ነህምያ ያንተ ጋር ልምጣ።
እሺ፣ ያው የአሁኑ ያው ከቢኒያም ጋር አይገናኝም። ያው እኔ ያው በሙዚቃ ነው እንትን የምለው እና ሙዚቀኛ ስትሆኚ ያው church ውስጥ ብዙ ጊዜ ሙዚቃ እንደ አገልግሎት አይታይም። ለዚህ ነው ሙዚቀኛ እንደ አገልጋይ የማያዩት። እና church ውስጥ ብዙ ጊዜ ለሙዚቀኛ ያላቸው መጥቶ ተጫውቶ የሆነ ነገር በቃ ጨፍሮ ምናምን መሄድ ምናምን ይመስላቸው እና
አሁን ግን ተቀይሯል አይደለ?
አሁን ያለው ነገር በእኛ ጊዜ የነበረው ትንሽ ከበድ ይል ነበር እና አሁን ግን ያለው ትንሽ ተቀይሯል። በእኛ ጊዜ ደግሞ keyboard የማግኘት እድሉም ብዙም አይደለም። ያው እኔ church ውስጥም የአባቴ church ውስጥም ብሆንም በሽምግልና ምናምን ስለሆነ የሚሆነው የእሱ ልጅ ስለሆነ ይነካል ምናምን የሚባለው ነገር ስላለ ብዙም አንድ ቀን ትዝ ይለኛል እንደውም Store ሊቆልፉ ሲል ገብቼ እዛው አደርኩ እየተጫወትኩ። ጠዋት ሲመጡ keyboard ኡ በርቷል፣ እኔ ተኝቻለሁ። ይሄ ልጅ አባቱ ስለሆነ ምናምን እንደዛ ብላ የተባልኩበት ጊዜ ነበር። እና እኔ ያለኝ ጉጉት ነው።
አንተ ያለህ ጉጉት ነው።
በመስኮት የምገባባቸው ጊዜዎች ነበሩ እና ግን ያው በእኛ ጊዜ እንደዛ ነበር። አሁን ላሉት ሙዚቀኞች ደግሞ church እድል ብትሰጥ፣ ብታስተምራቸው ምናምን፣ እኔ ያለፍኩበት እንደዚህ ነው እና ይሄን እመክራለሁ።
አንተ ያለፍክበትን መንገድ ሌላ ሰው እንዲያይ አትፈልግም።
እንዲያይ አልፈልግም።
ግን ቢያይም እንኳን አሁን ለደረስክበት ደረጃ ያንን ጊዜ እንዳሳለፍክ ታካፍለናለህ አንተ።
እንዳሳለፍኩ
መልካም። እሺ ጌቼስ?
እሺ፣ ያው ብዙ ጊዜ church ውስጥ እኔ ባሳለፍኩበት ጊዜ አብዛኛው ጊዜ ዘማሪ መዝሙር በአጠቃላይ እንደ መቆያ ይታሰባል አንዳንድ ቦታ ላይ። እና አንዳንድ ጊዜ ደግሞ ዘምረሽ ዘምረሽ ሰው የሆነ መዝሙሩን ይለምደው ይሆን ምናምን እና normal ይሆንበታል። እና የሚመጡ አገልጋዮች ሲታዩ አንዳንድ ዘማሪዎች በቃ ከምንም አይቆጠሩም እና ዘማሪም አይመስሏቸውም። ለአንዳንድ ሰዎች አገልግለው እንዳላገለግሉ የሚደረግበት ጊዜ አለ። Church ውስጥ ዋጋ ከፍለው የዛን የዋጋቸውን ቢያንስ በቃ ይሆን ሊተካው የሚችል ነገር ማድረግ ለዘማሪ በጣም እና አሁን የሚመጡ ዘማሪዎች፣ ከኛ ኋላ ያሉ ዘማሪዎች፣ እየመጡ ያሉ ዘማሪዎች አሁን ባለንበት ወይም ደግሞ አለፍን በምንልበት ሰዎች መንገድ ባያልፉ፣ ምክንያቱም ብዙ ጊዜ ስናይ አሁን church ውስጥ ያደጉ ሰዎች ዘማሪዎች በተለይ ወደ ዓለሙ እየሄዱ ነው፣ ሙዚቀኞች ወደ ውጭ እየወጡ ነው። እና እንደዚህ የሚያደርገው ነገር church ውስጥ ምንድን ነው? Church ውስጥ በቆይታቸው ጊዜ ወደ ውጭ እንዲወጡ የሚያደርጋቸው ነገር ምንድን ነው? እና እዚች ጋር ያለውን ነገር እንዳያልፉ
ትላለህ። እሺ፣ ሰው ቢማርበት የምትለው ሀሳብ አለ ከአንተ ህይወት? እኔ እንደዚህ አይነት ነገር አልፌያለሁ የምትለው?
አዎ፣ ይሄው ነው ማለት።
ይሄኛው በዚህ መንገድ ተመትተሃል።
አዎ፣ ማለት እኔ በዚህ መንገድ ተመትቻለሁ ሳይሆን እንደዚህ አይነት ነገር actually አላጋጠመኝም። እንደዚህ አለ ግን አሁን ብዙ ሰዎች እኔ አሁን እንደዚህ ያለፍኩበት አስቸጋሪ ጊዜ ቢሆንም ሰው ዘማሪ የሚታይበትን angle ነው። ማንኛውም ዘማሪ ያለፈበትን እኔ አልፌያለሁ እና normally ይኸው ነው
ያለ ከአንተ ውስጥ። ደስ ይላል። በጣም ጥሩ ነገር አካፍላችሁናል። ጥሪያችንን አክብላችሁ እዚህ ስቱዲዮ ድረስ መጥታችሁ ጊዜያችሁን ሰውታችሁ ጥሪንም ተቀብላችሁ ስለመጣችሁ እጅግ በጣም በጣም አመሰግናለሁ።
እኛም እናመሰግናለን።
በመጨረሻም ደግሞ ማስተላለፍ የምትፈልጉት መልእክት ካለ ተራ በተራ እድሉ ልስጣችሁ። ነሜ ከአንተ ከታናሽ ጀመር።
ያው በመጨረሻም ማመስገን ነው እንግዲህ አይደለ? የስንብት ጥያቄ ያው በማመስገን ነው እና መጀመሪያ ለዚህ ደረጃ እንድደርስ ያደረገኝ እግዚአብሔርን በጣም አመሰግናለሁ። በመቀጠል ቤተሰቦቼ በጸሎት ስላገዛችሁኝ፣ በስራዬም በሁሉ ነገር ከጎኔ አብራችሁ ስለሆናችሁ በጣም አመሰግናለሁ። እንኳን አደረሳችሁ ማለት እፈልጋለሁ።
ደስ ይላል። እሺ ቢኒ ይቀጥል።
ያው እኔ ማስተላለፍ የምፈልገው መልእክት ያው ለቤተሰቦቼ እንኳን አደረሳችሁ እላለሁ። ለባለቤቴ፣ ለልጆቼ፣ ለእናት፣ ለአባት፣ ለእህቶቼ፣ ለጓደኞቼ። ሌላው ግን መልእክት አስተላልፍ ስላልሽኝ ይሄ የፋሲካ ጊዜ ነው። ማለት በክርስቶስ ኢየሱስ የዘላለም ሕይወት ያገኘንበት፣ እንደገና አንድ ዘር የቀየርንበት አይደል? ማለት ሰማያዊ የሆንበት፣ ዜግነትም የቀየርንበት ነው እና በዚህ አስቸጋሪ ጊዜ ውስጥ እንደው አንተ የኔ ጎሳ ነህ፣ አንተ የኔ ዘር ነህ በመባባል ብዙ ሰው ሲሞት፣ ሰዎች ሲፈናቀሉ፣ እናት ከልጇ ስትለይ እናያለን። እና በክርስቶስ ኢየሱስ የዳንን ይህንን ተግባር የምንፈጽም ሰዎች ንስሐ ገብተን በዚህ ዘመን ሁሉም ከእግዚአብሔር የተወለደ ከኢየሱስ ክርስቶስ ደም የተካፈልን ወንድማማቾች ስለሆንን ይህንን እያሰብን ይህንን ፋሲካ እንድናሳልፍ ከአደራ ጭምር አደራ እላለሁ።
ደስ ይላል በጣም። እሺ ጌቼ።
እኔ ደግሞ በዙሪያ ያላችሁ እማቃችሁ እንዲሁም የኢትዮጵያ ሕዝብ በሙሉ እንኳን ለዚህ በዓል አደረሳችሁ እላለሁ። ቤተሰቦቼን እንኳን አደረሳችሁ። እንዲሁም አንቺ።
እሺ፣ በጣም አመሰግናለሁ። እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነበረ። እንደተዝናናችሁ፣ ጥሩ ቆይታ ከኛ ጋር እንዳደረጋችሁ እናምናለን። በድጋሚ እንኳን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ። ጥሩ ቆይታ እንመኛለን። ሳምንት ከሌላ እንግዳ ጋር ተመልሼ እመጣለሁ። እስከ ሳምንት፣ መልካም ሳምንት። ቻው።